ይህ የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ጤና ይስጥልን ክቡራን አድማጮቻችን፣ ከሰገሌ ቄሮ የዕለቱን ዝግጅት ይዘን ቀርበናል። እኔ ቢፍቱ ገልሞ ነኝ፣ በማስተናገድ ከእናንተ ጋር እቆያለሁ። ፕሮግራማችንን ላስተዋውቃችሁ፣ ቅድሚያ እንደተለመደው ዜና ይቀርባል። ቀጥሎ የኦሮሞ አርቲስቶች ትግል ለማደናቀፍ የወያኔ ሙከራና ቅሌት በሚል ርዕስ ጓድ ጃፋር አሊ ኤለሞ የአዳማውን የአርቲስቶች ስብሰባ አስመልክቶ ጠቅለል ያለ ሪፖርት አጠናክረዋል። በልዩ ክፍለ ጊዜ ያገኙታል። ሙዚቃም አለን። አሁን አርዕስተ ዜና። በአዳማ ሲካሄድ የነበረ ስብሰባ በኦሮሞ አርቲስቶች ድል ተጠናቀቀ። የቄሮ መፈክሮች በኦሮሚያ ዞኖች እየተበተኑ ነው። አንዳንድ የኦፒዲዮ ባለስልጣናት ከኦሮሞ ሕዝብ ትግል ጎን መሰለፍ ጀመሩ። ለዝርዝሩ ጓድ ቶኪቻ ሙርቴሳ።
ወያኔ ኦፒዲዎች ከኦሮሞ አርቲስቶች ጋር ሲያካሂዱት የነበረው ስብሰባ በኦሮሞ አርቲስቶች ድል ተጠናቀቀ። ይህንን ጉዳይ አስመልክቶ ጓድ ጃፈር አሊ ኤለሞ ጠቅለል ያለ ሪፖርት አዘጋጅቷል። በልዩ ክፍለ ጊዜ ውስጥ ያገኙታል። እንድትከታተሉት ከወዲሁ እናሳስባለን። በሌላ ዜና በኦሮሚያ ዞን በተለያየ ስፍራዎች የተለያዩ መፈክሮች እየተለጣጠፉ መሆኑን የቄሮ ሪፖርቶች ገልጸዋል። እኚህ መፈክሮች በፍንፍኔ፣ ቱሉ ቦሎ፣ ነቀምቴ፣ አዳማ እና አምቦ እንደተበተኑ ታውቋል። ኦሮሚያ ሀገራችን ናት። በእስር ቤት ያሉ የኦሮሞ ልጆች ይፈቱ፣ የኦሮሞን መሬት መዝረፍ ይቁም፣ በውሸት ምርጫ ህዝባችንን ማደናገር ይብቃ የሚሉ ይገኙበታል። አንዳንድ የኦፒዲዮ ባለስልጣናት በኦሮሞ ህዝብ ላይ እየደረሰ ያለውን ግፍ በይፋ መቃወም መጀመራቸው ተረጋገጠ። በምዕራብ ሸዋ ዞን የፍትህ ኃላፊ የሆኑት አቶ ጉደታ ድንቁ፣ የአምቦ ከተማ አፈ ጉባኤ የሆኑት አቶ በላይ ኩመላ እንዲሁም ደቻሳ የሚባል የአምቦ ፖሊስ እና ሌሎችም እንደሆኑ ተገልጠዋል። በምዕራብ ሸዋ ዞን ከሚገኙ 18 ወረዳዎች የተወጣጡ የኦሮሞ ስፖርተኞች በአምቦ ከተማ ህዝባዊ ሙዚቃ እያሰሙ በመጨፈራቸው ወያኔ ኦፒዲዎች የፖሊስ ሰራዊት እንዳሰማሩባቸው ታውቋል። በመጨረሻም ወያኔዎች በምርጫ 2015 ላይ እንዲሳተፉ የፖለቲካ ፓርቲዎችን ለማግባባት እየለመኑ መሆኑ ተደርሶበታል። ይሁን እንጂ የፖለቲካ ፓርቲዎች አመቺ ሁኔታ ሳይፈጠር እንደማይሳተፉበት አቋማቸውን እየገለጹ ይገኛሉ። የቄሮ ቢሊሱማን ፓርቲዎች በውሸት ምርጫ ላይ መሳተፍ ታሪካዊ ስህተት እንዳይፈጽሙ ያሳስባል። ለዛሬ ይዘንላችሁ የቀረብነው ዜናዎቻችን እኚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ሰበር ዜና። በሰሜኑ ክፍል የሚገኘው የወያኔ መከላከያ ሰራዊት አስቸኳይ ስብሰባ ተቀምጠው እንዳለ ተረጋገጠ። የሰራዊቱ ኃላፊዎች የኤርትራን ጉዳይ እልባት ልናደርግበትና ልንቋጨው ይገባል ብለው ለውጊያ መዘጋጀት አለብን ብለው ሐሳብ በሚያቀርቡበት ወቅት የኦሮሞ ተወላጅ የሆኑት የሰራዊቱ አባላት የሰውን ሀገር መውረር እንደማያስፈልግና በጦርነቱ እንደማይሳተፉ ተቃውሟቸውን አንጸባርቋል። በሌላ ዜና በወልቂጤ ዩኒቨርሲቲ የኦሮሞ ማንነት የሚያንቋሽሽ ስድብ በመሰንዘሩ የኦሮሞ ተማሪዎች በዛሬው ቀን ትምህርት አቁመው የተቃውሞ ሰላማዊ ሰልፍ እያካሄዱ እንደሚገኙ ከስፍራው ያለ የቄሮ ሪፖርት አስረድቷል።
ማስታወቂያ። ጥር 1 ቀን 2015 ዓመተ ምህረት የኦሮሞ ነጻነት ግንባር ሰራዊት ቀን በመላው ዓለም በልዩ ሁኔታ ተከብሮ ይውላል። የኦሮሞ ወጣቶች ለነጻነት ንቅናቄ አባላትና መላው የኦሮሞ ሕዝብ በሀገር ውስጥና ውጭ የምትኖሩ በደማቅ ሁኔታ አክብራችሁ እንደምትሉ በታላቅ ክብርና ጓዳዊ ፍቅር እናስተላልፍላችኋለን። የድልና የስኬት ዘመን እንዲሆንልን እንመኛለን። ሰገሌ ቄሮ።
የኦሮሞን አርቲስቶች ትግል ለማደናቀፍ የወያኔ ሙከራና ቅሌት። በኦሮሚያ ብሔራዊ ክልላዊ መንግስት ተዘጋጅቶ በኦሮሚያ ባህልና ቱሪዝም ቢሮ የጥሪ ደብዳቤ ለኦሮሞ አርቲስቶች ተደርጎ ለ10 ቀናት በአዳማ ከተማ አባገዳ አዳራሽ በኦፒዲኦና በኦሮሞ አርቲስቶች መካከል ሲካሄድ የነበረው ትግል ምን ይመስል ነበር? በቅድሚያ የኦሮሞ አርት ውይይት በአዳማ ከተማ ለ10 ቀናት ስለሚካሄድ እንድትገኙ ተጋብዛችኋል የሚል ደብዳቤ በኦሮሚያ ባህልና ቱሪዝም ቢሮ ተጽፎ ለኦሮሞ አርቲስቶች ደረሰ። የኦሮሞ አርት ችግር ሰፊና ግዙፍ ውስብስብ ስለሆነ በችግሩ ላይ ለመወያየት ብዛት ያላቸው አርቲስቶች አዳማ ተገኙ። ይሁንና አዳማ ተደርሶ ስብሰባው ሲጀመር መድረኩን ለመምራት የተገኘው ሰው ከኦሮሚያ ባህልና ቱሪዝም የተወከለ ሳይሆን የኦህዴድ ወይንም ኦፒዲኦ ዋና ጸሐፊ አቶ ዳባ ደበሌና የኦፒዲኦ ማዕከላዊ ኮሚቴ አባል አቶ እሸቱ ደሴ ናቸው። እኚህ ሰዎች የኦሮሞን art ችግር ከመወያየታችን በፊት በሀገር ጉዳይ ላይ የምንወያይበት አጀንዳ አለ ብለው ያልተጠበቀ አጀንዳ ብቅ አደረጉ። ይሁን እንጂ ምንጊዜም ትላንትና በታሪክ ውስጥም ሆነ ዛሬ ከህብረተሰቡ ጉዳይ ወደ ኋላ አፈግፍጎ የማያውቀው የኦሮሞ አርቲስቶች ሊወያይበት የመጡትን የኦሮሞ art ጉዳይ አቆይተው የሀገር ጉዳይ ላይ ለመመካከር ተዘጋጁ። የኦሮሞ ራዲዮና ቴሌቪዥን ድርጅትም ሌላ ትዕዛዝ ይዞ ብቅ አለ። በኦሮሞ art ችግር ዙሪያ ለመወያየት የመጣውን በማጣመም የኦሮሞ አርቲስቶች በሀገር ጉዳይ ላይ ስልጠና እየወሰዱ መሆኑን እንዲናገር ተደርጎ ተጣሞ ተዘገበ። ዋና ዓላማው የኦሮሞን አርቲስቶች ስም ለማጥቆር ከህዝቡ ለመነጠል ያነጣጠረ መሆኑ ነው። ይህንንም ሚዲያው የእንኳን መጣችሁ ንግግርና የአቀማመጥ ምስል ብቻ ወስደው እንዲወጣ ተደረገ እንጂ የኦሮሚያ ራዲዮና ቴሌቪዥንም ሆነ ማንም አካል ገብቶ ቀረጻ እንዲያደርግ አልተፈቀደም ነበር። አቶ ዳባ ደበሌ መድረኩን ከፍቶ ለአቶ እሸቱ ደሴ አስረከቡ። አቶ እሸቱ ደሴ ለውይይቱ መነሻ ሐሳብ ያሉትን የኢትዮጵያ ታሪክ ከትላንት እስከ ዛሬ የሚል ጥራዝ ዘረገፉ። በዚህ አጀንዳ ውስጥ ኢትዮጵያ በስልጣኔ ይቺን ዓለም ስትቀድም እንደነበር ደረደሩ። ለዚህም ማረጋገጫ ያሉትን እንደነ አክሱም፣ ላሊበላና ፋሲል መሆኑን ዛቱ። ከዚህም ውጪ ሀገራቸው የነጮችን ወረራ ተቋቁማ መክታ የራሷን ነጻነት አስከብራ የኖረች መሆኑን አቅራሩ። የጀግኖች ሀገር ነን ስሉም ደነፉ። ምኒልክ ሁለተኛ እንዴት አድርጎ ይቺን ሀገር ጨፍልቀው በጭካኔ እንደገዙ አድበስብሶ በማለፍ የኢትዮጵያን አንድነት ያረጋገጡ ስሉ ውዳሴ ደረደሩለት። ያለፉት ነገስታት በጭቁኑ ህዝቦች ላይ ሲያደርስ የነበረውን ሀቅ ወደ ጎን በመተው አቅልለው ፊውዳሊዝም ችግሩ የዲሞክራሲ እጦት ብቻ ነበር፣ እሱን ደግሞ EPRDF ተፋልሞ አምጥቷል። ዛሬ በሀገሪቷ ውስጥ የብሔር ብሔረሰቦች እኩልነት ሙሉ በሙሉ ተረጋግጧል፣ የሃይማኖት እኩልነት ሰፍኗል ሲሉ ማሉ። ከዚህም የተነሳ አሉ አቶ እሸቱ ደሴ ሲሳለቁ፣ ሀገሪቷ በአስደናቂ የልማት ጎዳና ላይ ናት፣ ህዝቦቿም በፍቅር አብሮ እየኖሩ ነው ስሉ ጠብር ግፍ እያሉ በከረረ ሞራል ምስክርነት ሰጡ። ይሁን እንጂ የሚገርመው ይህንን ሁሉ ሲቀባጥሩ ለዚህች ሀገር ስልጣኔም ሆነ ለዲሞክራሲ ግንባታ የታገሉት የአበሻው ቡድን እንጂ ኦሮሞ ያበረከተው ድርሻ እንዳለ ትንፍሽ እንኳን አላሉም። ልክ ንግግራቸውን ሳያበቁ ነው እጅ ሁላ ለተቃውሞ ከቤቱ የተነሳባቸው። እሳቸው ግን የሽሽት ያህል ተጣድፈው መጀመሪያ ቤቱ ለሶስት በቡድን ተከፋፍሎ በተለያየ አዳራሽ ተወያይቶ ሐሳቡን በተወካዮቹ በኩል እንዲያቀርብ አደረጉና በፍጥነት ተፈትልከው ተሰወሩ። ይህንን ያደረጉት ሆነ ብለው አንዱ ሰው የሚያነሳውን ሌላው እንዳይሰማ ለማድረግ ነበር። በነገራችን ላይ ሲጀመር አርቲስቶችን መከፋፈል የተጀመረው ገና ከጠዋቱ ነው። በአዳማ ገልማ አባገዳ የተሰበሰቡት በግል የሚሰሩቱ የአርቲስቶቹ ክፍል ሲሆኑ በኦሮሚያ መንግስት ስር በተለያየ ዞን በባንድ ውስጥ የሚሰሩትን ለብቻ ነው በሻሸመኔ ያሰባሰቧቸው። ይሁንና በዚህ ከላይ በተጠቀሰው ርዕስ ዙሪያ ብቻ 2 ቀን የፈጀ ውይይት በሶስቱም የተከፈሉ ቡድኖች ውይይት ተደርጎበት በአቶ እሸቱ ደሴና መሰሎቻቸው በቀረቡት ሰነድ ለቀረበባቸው ትችት ምላሽ እንዲሰጡ ተደረገ። በእውነቱ በዚህ መድረክ ላይ የኦሮሞነት ስሜትና ሐሳብ እንደ ዝናብ ፈሰሰ። ይህንን የሚቋቋም አንድም የኦፒዲኦ ባለስልጣን ሊቀርብ አልቻለም። ኦፒዲኦ በይፋ ግራ ተጋባ። አክሱምን የገነባው ማን እንደሆነ ለትግራይ ሕዝብም ምንም ማረጋገጫ እንደሌለ በዓለም ላይ አሉ የተባሉ ታዋቂ አንትሮፖሎጂስቶች እንደነ ፕሮፌሰር ግሪን ሪቻርድ ፊልድ የጥናት ውጤታቸውን ለዓለም እንደገለጹ በሴም ነገድ ህዝቦች የተገነባ ነው እንኳን ቢባል ድንጋይን ጠርቦ ከተከሉ ሰዎች በላይ የሰው ልጅ አእምሮ ጠርቦ የቀረጸው የገዳ ስርዓት ይበልጣል። የሰው ልጅ ዛሬም ድረስ በስልጣኔ ሁኔታ በሰላም እንዲተዳደር ያደረገ ስርዓትን የቀረጸው ኦሮሞ ነው። በማንኛውም መስፈርት ሀበሾች ከኦሮሞ ስልጣኔ አይበልጡም። እንዲያውም ሀበሾች ከስልጣኔ ጋር የተቀላቀሉት ወደ ኦሮሚያ ምድር ከመጡ በኋላ ነው በማለት የሀበሾቹን ድስኩር ውድቅ አደረጉ። የባንዶቹ የኦፒዲዮ ባለስልጣናት በአደባባይ ቆሌያቸው ተገፎ ሞራላቸው ሲከሸከሽ ፊታቸው በእሳት እንደተቃጠለ ፕላስቲክ ሲጨማደድ ታይቷል።
አርቲስቶቹ ግን የታሪክ እውነታ እያወናጨፉ ባለስልጣናቱን ቁጭ ባሉበት ወንበር ላይ ጣዷቸው። ለመሆኑ ምኒልክ ወደ ኦሮሚያ ስገባ ባዶ እግሩን አልነበረም ወይ አሉ። ምኒልክ ለመጀመሪያ ጊዜ ጫማ የተጫማው በጅማ አባጅፋር ቤተ መንግስት መሆኑን ታሪክ እያጣቀሱ አስረዷቸው። ሌላው ቀርቶ የሽንት ቤት አጠቃቀም የተማሩት፣ ጋቢ የለበሱት፣ የወርቅ በርጩማ ያዩት ከኦሮሞ አይደለም ወይ? ማርሻል ዴ ሳልቫክ በ1902 The Great East African Nation the Oromo በሚል መጽሐፋቸው ኦሮሞ አይደለም ከሀበሾቹ፣ ከፈረንጆቹ ወይንም ከነጮቹ ቀድሞ በስልጣኔ ብዙ የተጓዘ ህዝብ ነው። በእርሻ አስተራረስ፣ በአመጋገብ፣ በኑሮ status፣ በጦር፣ በአስተዳደርና በአምልኮ ስርዓት ወዘተ ከ East Africa ህዝቦች በጣም ቀድሞ ሩቅ መራመዱን ይፋ አድርጓል። እኔ ከአውሮፓ ስመጣ አሉ ማርሻል ዴ ሳልቫክ፣ ያኔ በየትኛውም የአውሮፓ ሀገራት ውስጥ በማንኪያ ስበላ አይቼ አላውቅም። ይህንን ያየሁት ከኦሮሞ ነው ይላሉ በማለት በስልጣኔ የኦሮሞን ቀዳሚነት አጉልተው አሳዩአቸው። የወያኔ ተላላኪ የኦፒዲዮ ባለስልጣናትም የሀፍረት ማቅ ለበሱ። EPRDF ያካሄደውን ትግልና ያገኘውን ድልም አስመልክተው ድሉ የህዝብ እንጂ የኢፒአርዲኤፍ ብቻ እንዳልሆነ አስረዷቸው። EPRDF ከመጀመሪያው ጀምሮ OLFን በመዋጋት ከቻርተሩ እንዲወጣ በማድረግ ኦነግ ቻርተሩን ረግጦ ወጣ ማለቱን፣ ዛሬ በሀገሪቷ ላይ የህዝቦች እኩልነት ሳይሆን በግልጽ የአንድ ብሔረሰብ የበላይነት እንዳለ፣ በሁሉም ዘርፍ በሀገሪቷ ውስጥ የትግሬዎች የበላይነት ሰፍኖ እንዳለ፣ ሌላውን ብሔረሰብ እያጋጨ ሰላም መንሳቱን፣ ዲሞክራሲን አስመልክቶ የመጻፍና የመናገር መብት፣ ሰላማዊ ሰልፍ የመውጣት መብት የለም። ለዚህም ነው የኦሮሞ ተማሪዎችንና ሰላማዊ ሰልፍ የሚወጡ ህዝባችንን በጦር መሳሪያ የምትዋጉት። የሃይማኖት ነጻነት ለሀገሪቷ አስጊ ከሚባሉት አደጋዎች አንዱ ነው። መስጊድ ገብታችሁ ምንም መሳሪያ ያልያዙ ሼኪዎች ላይ የምትወስዱትን እርምጃ ታሪክ ይፋረዳችኋል። ፕሬስ በተለይ በኦሮሞ ህዝብ በዚህ መንግስት ውስጥ የምታሰብ አይደለም። ለተገደሉት የኦሮሞ ልጆችና በየእስር ቤቱ የሚማቅቁ የኦሮሞ እስረኞች መንግስት ተጠያቂነት መውሰድ አለበት። በሀገሪቷ ላይ ከፍተኛውን ግብርና ቫት የሚከፍለው የኦሮሞ ህዝብ ሆኖ ሳለ የኦሮሞ ህዝብና ቋንቋው ከፌደራሉ ያለው ድርሻ ምንም ነው ማለት ይቻላል። ለምሳሌ የኢትዮጵያ ቴሌቪዥን የኦሮሞን ድርሻ ወደ ጎን በማለት 100% በአማርኛ የተወረረ ነው። ይሄ ለምን ይሆናል? ሙዚቃም ሆነ ሁሉም ፕሮግራም በአማርኛው የተጠቃለለ ነው። ይህ ነገር መስተካከል አለበት። ከዚህም ባለፈ በሚገርም ሁኔታ የኦሮሞ ራዲዮና ቴሌቪዥን ጣቢያን እንኳን ሳይቀር airtime በመግዛት ዋልታ ኢንፎርሜሽን ማዕከል፣ ባላገሩ፣ ተተኪን ፍለጋና የመሳሰሉትን ፕሮግራሞች በማለት ተቆጣጥሮታል። የኦሮሚያ ቴሌቪዥን ላይ ሳይቀር ቴሌቪዥኑ የኦሮሞ አይመስልም። የአማራውን የበላይነት እያቅራራብን ነው። ይህ ኢሰብአዊነት ነው። የህብረተሰቡ አብሮ መኖርን አስመልክቶ ህብረተሰቡ ከምንጊዜውም የበለጠ አንዱ አንዱን ያገለለበት ደረጃ ላይ ደርሰናል። ለምሳሌ በሀገሪቷ ውስጥ ያሉት ባለሀብቶች ሀበሾች እንደመሆናቸው መጠን ምንም ያህል ኢኮኖሚያቸውን ያካበቱት ከኦሮሚያ ቢሆንም የኦሮሞን art፣ የኦሮሞን ፊልም፣ መጽሐፍ፣ ኮንሰርትና ወዘተ ስፖንሰር ማድረግ አይፈልጉም። ይልቁን የአማርኛን የ art ስራዎች ስፖንሰር በማድረግ ቋንቋቸውንና ባህላቸውን በእኛ ላይ ማስፋፋትና የኛን ለመቅበር የሞት ሽረት ትግል እያደረጉ ነው። ሰላማዊ የስፖርት ውድድር ለማድረግ ወደ ባህር ዳር በሄዱ የኦሮሚያ የስፖርት ልዑካን ላይ የተወሰደውን የአማራውን አሳፋሪ ድርጊት ማየት እንችላለን። በኦሮሚያ ከተሞች ላይ ያሉት ሆቴሎችም በብዛት የሀበሾች መሆናቸው ይታወቃል። በሆቴል ቤታቸው የኦሮሞ ሙዚቃ አይከፈትም። አማርኛና ትግረኛ ብቻ ነው የሚከፈተው። በክፍለ ሀገር አውቶቡሶችና ታክሲዎች ላይም ተመሳሳይ ማግለል ነው ያለው። በሀገሪቷ ውስጥ ሰፊው ሕዝብ የሚናገረው ቋንቋ አፋን ኦሮሞ ነው። ሆኖም አፋን ኦሮሞ ትልቅ ባህር ሆኖ ሳለ በትንሽ ሐይቅ ተውጦ ነው ያለው። አፋን ኦሮሞ ብሔራዊ ቋንቋ መሆን አለበት። አለበለዚያ ይህቺ ሀገር በፍጥነት መፍረስ አለባት። ከአሁን በኋላ የኦሮሞ ሕዝብ በአፈና ተገዝቶና ተጨቁኖ የሚኖርበት ጊዜ ማብቃት አለበት። ማንኛውንም ዋጋ ከፍለን ነጻነታችንን ማረጋገጥ አለብን። አሁንም ቢሆን መንግስት በይፋ ፌዴራሊዝምን አፍርሷል። የኦሮሚያን ብሔራዊ ክልላዊ መንግስት በመጣስ የፍንፍኔን ልዩ ዞን ለመቀማት ጥረት እያደረገ ይገኛል። ኦሮሚያ ከፍንፍኔ ልዩ ጥቅም ማግኘት ብቻ ሳይሆን ፍንፍኔ ራሷ በኦሮሚያ መስተዳደር ስር መግባት አለባት። በአሶሳ የኦሮሚያ አስተዳደር እኩል መመስረት አለበት። 66% የአሶሳ ህዝብ ኦሮሞ ስለሆነ ህዝባችን በቋንቋቸው የመማር መብታቸው ይረጋገጥ፣ በፍንፍኔ የተጀመረው የአፋን ኦሮሞ ትምህርት ቤቶች መፋጠን ይገባቸዋል። እኚህ ከላይ የተጠቀሱት ነገሮች በአስቸኳይ የማይከበርልን ከሆነ በህገ መንግስቱ ላይ ያለው መብታችን አንቀጽ 39 በስራ ላይ እንዲውል መስራት አለብን። እናንተ ኦፒዲኦዎች ይህንን ያህል ህዝብ ይዛችሁ ለምንድነው መሪ መሆን ያልቻላችሁት? ለምን ተላላኪና ሁሌ የበታች ትሆናላችሁ? ዛሬ በኦሮሚያ የሚማሩት ተማሪዎች ብቻ ከ8 ሚሊዮን ህዝብ በላይ ነው። ይህ ማለት የትግራይን ህዝብ እጥፍ ማለት ነው፣ ወዘተ የሚሉ ውይይቶች ተካሂደዋል። በአጠቃላይ የኦሮሚያ አርቲስቶች ብዙ ሀገራዊ ጉዳዮችን በማንሳት ለወያኔዎች ቅሌታቸውን በማሳየት ይሄኛውን አጀንዳ በአሸናፊነት ተወጥተዋል። ክቡራን አድማጮቻችን፣ በአዳማ ከተማ ለ10 ቀናት ሲካሄድ የነበረውን ስብሰባ አስመልክቶ EPRDF የሚከተለውን ርዕዮተ ዓለምን እንዲሁም የኦሮሞን አርት ችግር በዝርዝር ተወያይቷል። በቀጣዩ ክፍሎች ይዘን እንቀርባለን። የዛሬውን በዚሁ አጠናቀቅን። መልካም ጊዜ።
Tokkummaan Oromoon harka wal qabatee, tokkummaan Oromoon harka wal qabatee, bilisoomuuf jira walitti birmatee, kutatee ka'eera kunoo harka wal qabatee, bilisoomuuf jira walitti birmatee, kutatee ka'eera kunoo harka wal qabatee. Bosokii boraafateetu dagaatti hirkatee, biyya isaa bilisoomfata abdii godhatee. Dheebotee corroga duugee akka hin nyaatee, biyya isaa bilisoomfata abdii godhatee. Iyyee jaraanee hundumtuu walii wawwaatee, biyya isaa bilisoomfata waliin jabaatee. Bosokii boraafateetu dagaatti hirkatee, biyya isaa bilisoomfata abdii godhatee. Dheebotee corroga duugee akka hin nyaatee, biyya isaa bilisoomfata abdii godhatee. Iyyee jaraanee hundumtuu waliin wawwaatee, biyya isaa bilisoomfata waliin dhaabbatee. Tokkummaan Oromoon harka wal qabatee, tokkummaan Oromoon harka wal qabatee, bilisoomuuf jira walitti birmatee, kutatee ka'eera kunoo harka wal qabatee, bilisoomuuf jira walitti birmatee, kutatee ka'eera kunoo harka wal qabatee. Tokkummaan jiraannaan dhiiroo eebotaatu qawwee, bofni danda'ee saba koo hin liqimsu jawwee. Jooree miilli isaa saduubbee gufuun sadee, biyya isaaf du'uun dirqama waardiyyaa ta'ee. Jooree miilli isaa saduubbee gufuun sadee, biyya isaaf du'uun dirqama waardiyyaa ta'ee. Tokkummaan jiraannaan dhiiroo eebotaatu qawwee, bofni danda'ee saba koo hin liqimsu jawwee. Jooree miilli isaa saduubbee gufuun sadee, biyya isaaf du'uun dirqama waardiyyaa ta'ee. Jooree miilli isaa saduubbee gufuun sadee, biyya isaaf du'uun dirqama waardiyyaa ta'ee. Biyya isaaf du'uun dirqama waardiyyaa ta'ee. Tokkummaan jiraannaan dhiiroo eebotaatu qawwee, bofni danda'ee saba koo hin liqimsu jawwee. Jooree miilli isaa saduubbee gufuun sadee, biyya isaaf du'uun dirqama.
ክቡራን አድማጮቻችን ስለተከታተላችሁን ከልብ እናመሰግናለን። የዛሬውን ዝግጅት በዚሁ አጠናቀናል። በቀጣዩ ፕሮግራም እስክንገናኝ ደህና ቆዩ። ድል ለኦሮሞ ሕዝብ።